AI ቪዲዮዎችን ብቻ generate አድርጋችሁ በቀላሉ እንዴት አድርጋችሁ ቲክቶክ ላይ ገንዘብ መስራት እንደምትችሉ አሳያችኋለሁ። ይህም ቪዲዮ ለምትመለከቱ ለእያንዳንዳችሁ በጣም ቀላል በሆነ መንገድ ነው ማሳያችሁ። ስለዚህ free የሆነ AI ነው የምንጠቀመው፣ free የሆነ text prompter ነው የምንጠቀመው። ምንም አይነት የሚያስከፍል ነገር ሳይኖር በነፃ እኔ ያደረግኩትንና AI ቴክኒኮችን ተጠቅሜ በአጭር ጊዜ ውስጥ ብዙ ሺህ follower ኦችን ማግኘት የቻልኩበትን መንገድ ነው ማሳያችሁ። እኔ ብቻ ሳይሆን በጣም ብዙ የሚባሉ creator ኦች ቲክቶክ ላይ ገንዘብ የሚሰሩበት መንገድ ነው። ስለዚህ እያንዳንዱን step by step አሳያችኋለሁ። በዚህ ስራ በእርግጠኝነት በመቶ ሺዎች መስራት ትችላላችሁ። ዩቲዩብ ላይ አስተማሪና ህይወት ቀያሪ ቪዲዮዎችን ለማየት የምትመጡ ሰዎች ከሆናችሁ የዩቲዩብ ቻናል ትክክለኛ ዩቲዩብ ቻናል ስለሆነ አሁኑ subscribe በማድረግ ቤተሰብ እንሁን። ይህንን AI ተጠቅማችሁ ለማታውቁ፣ ምንም አይነት skill ለሌላችሁ ምንም እንዳትጨነቁ። ይህን ማሳያችሁ በጣም easy እና ቀላል የሆነ መንገድ ነው። እኔ የተጠቀምኳቸውን እያንዳንዱ ደግሞ በቀላሉ የምታገኙበትን የቴሌግራም ቻናል @አልበትረ ላይ አስቀምጨላችኋለሁ። ከዛ download አድርጋችሁ ደግማችሁ እናንተ መጠቀም ትችላላችሁ። So screen ላይ ሄደን ሶስት AI ዎችን ነው የምንጠቀመው። እነዚህን AI ዎችን እያንዳንዱን አሳያችኋለሁ ማለት ነው። ስለዚህ አሁን የምንጠቀማቸውን AI ዎች ላሳያችሁ። የመጀመሪያው Adobe Flyer ነው። ሁለተኛው ደግሞ Ideogram ን ነው። ሶስተኛው ደግሞ ቢንግን ወይም ደግሞ የማይክሮሶፍትን ነው የምንጠቀመው ማለት ነው። ሶስቱንም የተለያዩ image generator ኦች ናቸው። ከዛ በተጨማሪ ደግሞ የተለመደውን ChatGPT ን እንጠቀማለን ማለት ነው። So ChatGPT ን ተጠቅመን ነው የምንሰራ። ስለዚህ ይህንን ለመስራት የሚያስፈልጋችሁ በጣም easy የሆኑ ነገሮች አሉ፣ ወይም ደግሞ መረዳት ያለባችሁ ማለት ነው። ቲክቶክ ላይ AI ቪዲዮዎች በጣም viral ይሆናሉ። ቲክቶክ ላይ ብቻ ሳይሆን ዩቲዩብ automation ላይም በጣም viral የመሆን እድላቸው የተረጋገጠ ነው። Because AI ቪዲዮዎች በጣም push ይደረጋሉ automated ስለሚደረጉ ማለት ነው። ስለዚህ AI image ኦችን ደግሞ በጣም realistic በሆነ መንገድ መስራት ከቻላችሁ ብዙ ሰዎች የሚወዷቸውና engage የሚያደርጉባቸው ናቸው። ስለዚህ AI ን ተጠቅማችሁ ቲክቶክ ላይ ቪዲዮ post ስታደርጉ ምንም አይነት copyright አያመጣባችሁም። ያም ማለት ግን ሙሉ በሙሉ በ AI ከሰራችሁት ማለት የማንንም ሰው ኮፒ ሳታደርጉ። በትናንትናው ቪዲዮ ላይ እንደሰራሁላችሁ እንዴት አድርጋችሁ የሰውን ቪዲዮ፣ የእናንተ ቪዲዮ ያልሆነውን የሰውን ቪዲዮ ተጠቅማችሁ ቲክቶክ ላይ post በማድረግ ገንዘብ መስራት እንደምትችሉ እኔ የምጠቀምበትና የምሰራባቸውን ቻናሎችን አሳይቻችኋለሁ። ነገር ግን ዛሬ AI niche ን ተጠቅመን ነው የምንሰራው። ስለዚህ በ AI niche ስንሰራ voice ኡንም AI መሆን አለበት፣ ቪዲዮም AI መሆን አለበት፣ image ም AI መሆን አለበት፣ text ም AI መሆን አለበት፣ caption ም AI መሆን አለበት። እነዚህን ካደረጋችሁ እመኑኝ ምንም አይነት copyright የለባችሁም፣ strike የለባችሁም፣ community guideline ጥሳችኋል የሚባል ምንም አይነት ችግር ሳይፈጥርባችሁ በአጭር ጊዜ መስራት ትችላላችሁ። So መግቢያ ላይ እንደነገርኳችሁ ይህን ቪዲዮ ማሳያችሁ ጀማሪ ለሆናችሁ expert ለሆናችሁም ጭምር ስለሆነ በጣም easy የሚባለውን way ነው ማሳያችሁ። ስለዚህ ዛሬ ማሳያችሁ ቪዲዮ ሳይሆን generate የምናደርገው image generate አድርገን እንዴት ነው መስራት የምንችለውን ነው የማሳያችሁ ማለት ነው። ስለዚህ የመጀመሪያው part የሚሆነው ChatGPT ነው። Prompt generate እንዲያደርግልን ነው የምናዘው። So ChatGPT ላይ ያዘዝኩትኝ prompt ይህን ይመስላል። አሁን ለመስራት ፈለግኩኝ ብዙ ጊዜ AI image ኦችን ስትሰሩ በጣም ሰው የሚወደው ምንድነው እንደ ሚስተር ቢስት አይነት compare የማድረግ አይነት ቴክኒክ ስትጠቀሙ የ1 ዶላር ቤት፣ የ10 ዶላር ቤት፣ የ100 ዶላር ቤት፣ የ1,000 ዶላር ቤት፣ የ100,000 ዶላር ቤት፣ የ1 ሚሊዮን ቤት እያላችሁ compare አድርጋችሁ ስትሰሩ በጣም ብዙ ሰው ይወዳል። ቲክቶክ በአዲሱ feature እንደተመለከታችሁት ከቪዲዮ በተሻለ ደግሞ image ን post ብታደርጉ፣ slide የሚደረግ image post ስታደርጉ በአጭር ጊዜ ውስጥ viral መሆን ይችላል። በጣም push ያደርገዋል። ቲክቶክ image ኦችን ወይም ደግሞ slide የሚደረጉ ነገሮችን በጣም push ስለሚያደርገው በአጭር ጊዜ viral ይሆናል። ከዛ በተጨማሪም ደግሞ የምትፈልጉትን 10,000 ተከታይና 100,000 view ዎችን በአንድ ወር ውስጥ ማግኘት ትችላላችሁ። እመኑኝ የማሳያችሁን ግን በተግባር ከፈጸማችሁት ያን ያህል ጊዜ አይፈጅባችሁም። በ10 ቀን ውስጥ ብቻ ማሟላት ትችላላችሁ። So እዚህ ጋር እንገባለን። Prompt ለምሳሌ እኔ የፈለግኩትን ቤቶችን ነው። So የተለያዩ ቤቶችን እንዲሰራልኝ የፈለግኩትን ከ1 ዶላር ጀምሮ የተለያዩ እስከ 1 ሚሊዮን ድረስ ነው መስራት የፈለግኩትን። So የመጀመሪያው ChatGPT ጋር ገብቼ prompt ሰጠዋለሁ። የሰጡት prompt ምንድን ነው? Generate image ምናምን በ1 ዶላር፣ about $1 ምናምን ቢሰጡትኝ። So ለ AI ጋር ልጠቀሙ image generator የሆነ AI ጋር ልጠቀሙ የምችለው prompt ስራልኝ ነው ያልኩትኝ። So prompt ኤን ሰጠኝ። So የ1 ዶላር prompt ሰጥቶኛል። ይህን ኮፒ አደርገዋለሁ። ምንም ኮፒ ታደርጉታላችሁ። ከዛ እዚህ ጋር መተን አሁን Adobe Flyer ጋር paste እናደርገዋለን ማለት ነው። ይሄ already እዚህ ጋር ስላስቀመጥኩኝ ነው። So ካስገባነው በኋላ generate እንላለን። So Adobe ጋር login አድርጋችሁ ነው መስራት የምትችሉት ማለት ነው። So እዚህ ጋር generate እናደርገዋለን። በተመሳሳይ ሁኔታ realistic እንዲሆን ስለሆነ prompt ኡ አይታችኋል። በጣም tiny የሆነች እና በጣም ትንሽዬ material የተጠቀመበት በጣም dirty የሆነ ምናምን ያልኩትኝ። So Adobe Flyer በጣም አሪፍ የሚባል ነው because realistic የሆነ image generate ስለሚያደርግ። So Ideogram ጋር እንሂድ። Ideogram ጋር already ስላዘዝኩትና generate አድርጎልኛል። ግን እዚህ ጋር መተን paste አድርገን generate እንለዋለን። So Ideogram ም በ30 ሰከንድ ውስጥ generate ያደርግልናል image ኣችን። ከዛ Bing ላይ የምንምጣ compare ለማድረግ ነው፣ የተሻለው ለመውሰድ ነው። Bing ላይም paste አድርገን generate already generate ያደርገዋል፣ ግን ለእናንተ ለማሳየት እንደገና generate እንዲያደርገው እናዝዛቸው። So Adobe generate አድርጎልኛል። Generate ካደረገ በኋላ እንዲሻሻል የምፈልገው part ካለ አሁንም እዚህ ጋር prompt ኦችን መጻፍ እችላለሁ። ግን አሁን ይህንን save ማድረግ ስለምፈልግ ይህንን scale realistic ኢትዮጵያ ውስጥ ነው ይመስሏ save እናድርገው። Then ሌሎችንም image ኦችን save Download ማለት ነው። እዚህ ጋር download ማድረግ ትችላላችሁ። Edit ማድረግ ከፈለጋችሁም option አለው፣ የ editing option፣ እዚህ ጋር edit ማድረግ ትችላላችሁ። For now ግን የምንፈልገው download እንዲያደርግ ነው። ስለዚህ አሁንም እንቀጥላለን፣ download እናደርጋለን። Image ኦችን እናያለን። Image ኦችን ስንመለከት ምንም አይነት watermark የለበትም። ይህን ይመስላል ኢሜጁ። አሪፍ ነው፣ realistic የመሰለ ነው። I think generate ከማድረግ ያመጣ ነው ይመስለው ከሌላ ቦታ በተሻለ ሁኔታ ማለት ነው። So next ሌሎችን እዚህ ጋር Ideogram ጋር እንመጣለን። Ideogram complete አድርጓል generate አድርጎ፣ ይህንን እንመርጣለን። Ideogram ጋር Ideogram ላይ ያሉ ቤቶች ይህን ይመስላሉ። So download ማድረግ እንችላለን። Download የ Ideogram AI image structure እንዳላቸው ያሳያል። So ቀጣይም አሁንም download፣ then አሁንም ይህንንም download፣ then አሁን ይህንን download። So Bing ላይ generate የተደረገውን image እናያለን። Bing ላይም እንደዚህ generate አድርጎልናል። So እንመጣለን። በ Delta 3 ስለሆነ የሚሰራ AI ዩ Delta 3 ነው። So ይሄኛውንም save ማድረግ እንችላለን። ከዛ ውጭም ደግሞ think እዚህ ጋርም download ማድረግ ትችላላችሁ። ግን እዚህ ጋር it's enough save ማድረግ እንችላለን። ይሄኛውን save እናደርገዋለን ማለት ነው። Image ኦችን next save save፣ ይህንንም save። Save። በዚህ መሰረት save አደረግን ማለት ነው። So image ኦችን እዚህ ጋር መተን እናያቸው እስኪ። Yeah, quality ያቸው አሪፍ ነው። Nice። በዚህ መሰረት save አድርገናል ማለት ነው። So አሁንም እንደገና ድጋሚ generate image እናደርጋለን። ምን prompt እናደርጋለን? So አሁን እዚህ ጋር በ1 ዶላር ነበራ። Same prompt ይህንን ኮፒ እናድርገውና እናንተ ይህንን prompt ለማግኘት ኮፒ አድርገን በ10 ዶላር እንዲሆን እንፈልጋለን። So $10 እለዋለሁ፣ generate። So አሁን ይህንን prompt ለማግኘት የምትፈልጉ ሰዎች በጣም easy ነው። አታል በትሬ ቴሌግራም ቻናል ላይ ገብታችሁ በነፃ ተዘጋጅቶላችኋል። የሰራሁትንም edit ያደረግኩትንም ቪዲዮ በ zip file አብሬ attach አድርጌላችኋል። ሁልጊዜ እንደማደርግላችሁ ገብታችሁ prompt ኡን download አድርጋችሁ በ PDF file እናንተ መጠቀም ትችላላችሁ። አሁን house ነው ያደረግኩት፣ እናንተ car ልታደርጉት ትችላላችሁ። Or ደግሞ ምንድነው ፓርክ ምናምን የመሳሰሉትን ማድረግ ትችላላችሁ በተመቻችሁ መንገድ። So generate አድርጎ ሰጥቶኛል። በ10 ዶላር ከ1 ዶላር little bit የተሻለ ነው ምናምን ብሎ ሰጥቶኛል። So okay ብዬ ይሄን ኮፒ አደርጋለሁኝ። Then አሁንም መተን እዚህ ጋር generate እናደርጋለን። Real generate እንደሚያደርግ ላሳያችሁ። እዚህ ጋር paste እናደርገዋለን። Generate። አሁን እነዚህ የምታያቸው AI generator ኦች በጣም free ናቸው። ከዛ ውጭም ደግሞ የፈልጋችሁትን ያህል generate ማድረግ ትችላላችሁ። አሁን ዳቪንቺ የሚባል አለ፣ best የሚባል። ዳቪንቺን ኮርስ ላይ እኛ ኮርስ ላይ እንዴት እንደሚጠቀሙ እናሳያለን ማለት ነው። ያው በእርግጥ ያው ኮርሱ አልቋል፣ ምዝገባ ተጠናቋል። አራተኛ ዙር እንዲጀምር የምትፈልግ ከሆነ comment ላይ ያስቀምጡልን። አራተኛ ዙር በሉ፣ በአጭር ጊዜ ውስጥ እንጀምርላችኋል። ነገር ግን ሶስተኛ ዙር ምዝገባ አጠናቀናል። ከዚህ በኋላ አዲስ የምንቀበለው ተማሪ የለም። ሌሎች AI ዮችን እዛ class ላይ እናሳያለን ማለት ነው። አሁን የኛው አንደኛው ነው። ስለዚህ አሁን እዚህ ጋር Bing ላይ ሌላ image generate አድርገውልናል። በጣም ፈጣን ነው Bing። So download እናድርገው። Next download ይህንን Bing ላይ፣ then አሁንም save download። በስልካችሁ መጠቀም ትችላላችሁ። ያን ያህል complicated አይደለም። So ለመምረጥ እንዲመቸኝ ነው ብዙዎችን download እያደረኩት ያለሁት። Then አሁን እንትን ላይም ጨርሶልኛል። ላይ የ10 ዶላርም ሰርቶልን ጨርሷል። Save። Then 10 ዶላሩን ጨርሶልናል። Ideogram ጋር save ይህንንም እናደርጋለን። ተመሳሳይ የሆነ step ነው። እንደምትመለከቱት የሆነ realistic ለማስመሰል ሞክሯል። Save። Then Flyer ጋር መተን ጉግል ጋርም nice፣ የተሻለ image ከቅድሙ ትንሽ little bit ይሻላል። ይህንን download፣ then ይሄኛውን መርጠን download፣ then download፣ then download፣ download። አሁን እንዳልኳችሁ ከ1 ዶላር ጀምሮ እስከ 1 ሚሊዮን ዶላር ነው ያሰብኩት አይደለ? ስለዚህ እናንተ በተመሳሳይ እዚህ ጋር ያለውን prompt መቀየር ነው። Same prompt ኡን change ማድረግ፣ አሁን little bit ከ10 ዶላር የ100 ዶላር ሲሆን ደግሞ የተወሰነ የተሻለ እያላችሁ prompt ኡን ማስተካከል ነው። So ሙሉ prompt የተዘጋጃለ፣ እሱን ያው ታገኙታላችሁ። አታል ብትሬ ቴሌግራም ቻናል ላይ ሌላ prompt እንዲሰጠን እንሰጣለን። Generate። Already generate ያደረገልኝ text አለ ከዚህ በፊት፣ እሱንም prompt አለላችሁ። ይህን prompt ለምሳሌ የመጀመሪያው prompt "Can you guess which house cost 100 million" ምናምን የሚል እንደዚህ ታደረጉና ይሄኛውን ወስዳችሁ ቲክቶክ ላይ post ስታደርጉት ማለት image ኡን post ስታደርጉ ይህንን መጠቀም ትችላላችሁ። ከላይ ጋር ይህን ታስቀምጣላችሁ። ከዛ ደግሞ ታች ጋር comment ላይ አስቀምጡኝ ብላችሁ image ኦችን ብቻ print አስገብታችሁ post ማድረግ ትችላላችሁ። ቲክቶክን ከፍታለን። ቲክቶክ app ኣችንን international account ማለት ነው። So ገብተን ፎቶ upload እናደርጋለን ማለት ነው። ፎቶ እንገባለን። ከዛ AI generate የተደረጉ ፎቶዎቻችንን እንመርጣለን። ከዚህ ውስጥ ያሉ AI generated የሆኑትን በቅደም ተከተል ደስ ያለን layout እያደረግን እንመርጣለን ማለት ነው። So እኔ ለ example ስለሆነ አንድ ሶስቱን መርጬ ላሳያችሁ እንዴት upload እንደምታደርጉት ማለት ነው። አሁን የ1 ዶላር እና የ10 ዶላር ነው የሰራውኝ። እናንተ ግን የ100፣ የ1000፣ የ200 እያደረጋችሁ መሄድ ትችላላችሁ። ከዛ audio add ታደርጉበታላችሁ ማለት ነው። So audio ከመረጣችሁ በኋላ trend የሆነውን ኦዲዮ መጠቀም ትችላላችሁ ማለት ነው። Then text እናስገባለን። Text የምናስገባ ቅድም generate ያደረግነው አለ አይደለ prompt፣ እሱም prompt ላይ ያለውን እንወስድና text እዚህ ጋር እንጨምርበታለን ማለት ነው። መሰረት አድርገን የቅድሙን generate የተደረገውን prompt አድርገን በሱ መሰረት text ኡን እናስገባላታለን ማለት ነው። So ይህን text ካስገባን በኋላ text ኡን edit ማድረግ እንችላለን። Size ኡን፣ color ኡ ምናምን የመሳሰሉትን እሱን ደስ ባለን መንገድ edit ማድረግ ትችላላችሁ ማለት ነው። Then finally audio ን ካስገባን በኋላ ወደ ምን እንመጣለን? Done ብለን next እንለዋለን ማለት ነው። So next ስንለው title catch ሊያደርግ የሚችል title እንድናስገባበት ይጠይቃል። So እንትኖች image ኡን change ማድረግ ይችላል ቅደም ተከተላቸው። ከዛ ከታች ጋር comment እንዲያደርጉ ምናምን ዝም ብለን title ነገር እናስገባበታለን። እኔ sample ስለሆነ የማሳያችሁ እናንተ ደስ ባላችሁ መጠቀም ስላችሁ ላይ ጋር ከነበረን prompt አንዱን መርጠን እናስገባለታለን ማለት ነው። So title ኡን ካስገባን በኋላ setting ኦች ላይ ገብተን እናስተካክለ ማለት ነው። AI generated መሆኑን check እናደርጋለን። እስኪ አንዴ active መሆኑን እንመለከታለን። More engage እንዲያደርግልን ከዛ link add ማድረግ እንችላለን ከፈለግን። ያው international account ሲኖራችሁ link መጨመር ትችላላችሁ። ከዛ ደግሞ posting setting more option ውስጥ ገብተን AI on እናደርገዋለን ማለት ነው። ከዚህ AI content ስለሆነ more push እንዲያደርግልን ማለት ነው። ይሄን ከጨረስን በኋላ post እንለዋለን። Then ወዲያውኑ post ማድረግ ይጀምራል ማለት ነው። ከዛ AI voice ተጠቅማችሁ ቪዲዮ generate አድርጋችሁ እንዴት መስራት እንዳለባችሁ ማወቅ የምትፈልጉ ካላችሁ ደግሞ comment ላይ ያስቀምጡልኝ። በቀጣይ ቪዲዮ አሳያችኋለሁ። አሁን ያሳየኋችሁ ብዙዎቹ ከጀማሪም ሆነ expert level ብትሆን በቀላሉ እንዴት አድርጋችሁ AI image ኦችን generate አድርጋችሁ sequence የሆነ AI image፣ አሁን ለምሳሌ ዝም ብላችሁ AI image post አድርጋችሁ ምንም ለውጥ አያመጣም። ግን የ100 ዶላር፣ የ10 ዶላር፣ የ20 ዶላር፣ የ40 ዶላር እያላችሁ በመለያየት ብቻ እነዛን compare በማድረግ በዛ መሰረት ብዙ viral እንዲሆን ቪዲዮዎቻችሁ በጣም ይረዳል። እመኑኝ AI በጣም ነው push የሚያደርገው። ስለዚህ እናንተ በአጭር ጊዜ ውስጥ ቢበዛ በ10፣ በ14፣ በ15 ቀን ውስጥ 10,000 follower እና 100,000 እይታዎችን ማግኘት ትችላላችሁ። ያን አዘጋጃችሁ ማለት account ኣችሁ requirement ኡን አሟላ ማለት ነው international account ኣችሁ። ስለዚህ በቀላሉ monetize አድርጋችሁ real የሆነ ቪዲዮ generate ማድረግ ትችላላችሁ። ስለዚህ ይህን ቪዲዮ የሰራሁላችሁ ጀማሪ ለሆናችሁና ቪዲዮ edit ለማድረግ generate ለማድረግ በጣም ግራ ለገባችሁ ሰዎች በቀላሉ እንዴት አድርጋችሁ ማዘጋጀት እንደምትችሉ የሚያስረዳ ቪዲዮ ነው። ስለዚህ እንደዚያ ተጠቅማችሁ መስራት ትችላላችሁ። በቀጣይ እንዴት አድርጋችሁ image ኡን ወደ ቪዲዮ ወይ ወደ አኒሜሽን እንዴት መቀየር እንደምትችሉ እንዲሁም ደግሞ ቪዲዮ እንዴት generate ማድረግ እንደምትችሉ ማወቅ የምትፈልጉ ሰዎች ካላችሁ comment ላይ ያስቀምጡልኝ። በቀጣይ ይዘላችሁ እመጣለን። I hope በዚህ ቪዲዮ enjoy እንዳደረጋችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከማገኛችሁ ሁላችሁም በያላችሁበት መልካም ጊዜ ይሁንላችሁ።